ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አላችሁ? ዋልታ ወቅታዊያችን ጀምሯል። በዛሬው ዋልታ ወቅታዊያችን ሀገራዊ ምክክሩ ላይ ቆይታ እናደርጋለን። ለመሆኑ ሀገራዊ ምክክር መድረኩ በተለይ ደግሞ ለሀገር ቀጣይነት ምን ያህል ፋይዳ አለው? ሀገራዊ ምክክሩ እውን ያስፈልጋል ወይ? የሚሉና ሌሎች ሀሳቦችን እያነሳን ቆይታ እናደርጋለን። ይህንን ሀሳብ እንዲሰጡን እንግዲህ እንግዳ ያደረግናቸው አቶ አለሙ አማረ ነው። እንግዲህ አቶ አለሙ አማረ አመራር ሳይንስ ባለሙያ ናቸው። የግጭት አፈታትና አያያዝ፣ አመራርና ተጠያቂነት የተሰኙ መጽሐፍቶችን ጽፈዋል። ከዛ በተጨማሪ እንግዲህ የሰላም ለኢትዮጵያ መስራችና ዋና ስራ አስኪያጅ ናቸው። ከእሳቸው ጋር ነው እንግዲህ ቆይታ የምናደርገው። አቶ አለሙ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ፈቃደኛ ስለሆኑ በጣም አመሰግናለሁ። እንግዲህ እስኪ የሀገራዊ ምክክር አስፈላጊነቱን ከማንሳታችን በፊት እንደው ሀገራዊ ምክክር ማለት ምን ማለት ነው ከሚለው መነሻ እናደርግ።
መልካም፣ ስለተሰጠኝ እድል እጅግ አድርጌ አመሰግናለሁኝ። እንግዲህ ሀገራዊ ምክክር ማለት በዋናነት ሀገራት ፖለቲካዊ ቀውስ ውስጥ ሲገቡ ከዛ ፖለቲካዊ ቀውስ ለመውጣት የሚያደርጉት ጉባኤ ነው። ይህ ማለት ምንድን ነው? በተለያየ ወቅት እየተንከባለለ የመጣን ችግር ለአንዴና ለመጨረሻ ያን እልባት ሰጥቶ ለማለፍ እንደዚህ አይነት ምክክሮች አስፈላጊ ስለሆኑ በብዙ ሀገራት ሀገራዊ ምክክሮች ይደረጋሉ። ስለዚህ ሀገራዊ ምክክር ለፖለቲካ ቀውስ ዘላቂ መፍትሄ ለማምጣት የምንጠቀምበት መንገድ ነው። በራሱ ምክክሩ ሲደረግ ከምክክር በኋላ የሚመጣው ውጤት መግባባት ስለሚሆን ማለት ነው። ምክክሩ ሂደቱ ነው። ከምክክር ቀጥሎ ግን መግባባት ይኖራል። ብሔራዊ መግባባት ይኖራል። በሀገር ጉዳይ ላይ አንድ አይነት እይታ ይኖራል። ስለዚህ ሀገራት ሊያግባባቸው የሚገባ ርዕሰ ጉዳይ ሲኖር ያን ነገር በዚህ መልክ ያደርጉታል እና ሀገራዊ ምክክር ማለት ሀገራት ግጭት ውስጥ ሲቆዩ ከግጭት ለመውጣት የሚያደርጉት ጉባኤ ነው ማለት ነው ባጭሩ።
መልካም። እንደው ሀገራዊ ምክክር ማለት ምን ማለት ነው ከሚለው ከተነሳን ዘንዳ ሀገራዊ ምክክሩ እንደው ለኢትዮጵያ ሰላም፣ ለኢትዮጵያ ቀጣይ ብልጽግና እንዲሁም ደግሞ አንድነት ምን ፋይዳ አለው?
አሁን ከትርጉሙ ስንነሳ ቅድም እንዳነሳ ነው ሀገራዊ ምክክር ዘላቂ ሰላምን ለማምጣት በጣም ወሳኝ ነው። በተለይ እንደኛ አይነት ለረዥም ጊዜ በቀውስ አዙሪት ውስጥ ለቆየ ሀገር ሀገራዊ ምክክር ፍቱን ነው ተብሎ ይታሰባል። ሀገራዊ ምክክር የተጀመረው ከዛሬ 20 ዓመት በፊት ነው በተለያዩ ሀገሮች የተጀመረውና ሀገራዊ ምክክር የተጀመረባቸው ሀገራት ታሪክና ተጨባጭ ነገር ስናይ ለረዥም ጊዜ በግጭት አዙሪት ውስጥ የቆዩ ናቸው። ከዚህ ተነስተን ሀገራዊ ምክክሩ ለኢትዮጵያ ቀጣይ ሰላም ፋይዳው በጣም ትልቅ ነው። ምክንያቱም አሁን ያለንበትን ፖለቲካዊ ቀውስና ግጭትና ቁርሾ ፋይሉን ዘግተን ለመሄድ የተሻለ አማራጭ ተብሎ የሚታሰበው ለኛ ሀገራዊ ምክክሩ ነው። ሀገራዊ ምክክሩ የሀገሪቱን ሕልውና ያስጠብቃል። ሀገራዊ ምክክሩ የተረጋጋን እንድንሆን ያግዛል። ምክንያቱም አሁን ባለንበት ሁኔታ እንደዚሁ መቀጠል አንችልም። በብዙ የሀገራችን አካባቢዎች ከፍተኛ ግጭትና ጦርነት አለ፣ አለመረጋጋቶች አሉ፣ መፈናቀሎች አሉ፣ የውስጥም የውጭም ችግሮች አሉብን። እነዚህን ሁሉ ነገሮች እንደ ሀገር መሻገር የምንችለው በዚህ ሀገራዊ ምክክር ውስጥ ነው ብለን ነው የምናስበው። ስለዚህ ሀገራዊ ምክክሩ የሀገሪቱን ቀጣይነት፣ የሀገሪቱን እንደ ሀገር መቀጠል ህልውናዋን ያስጠብቃል ተብሎ ነው የሚታሰበው። ለኢትዮጵያ ሀገራዊ ምክክር የምርጫ ጉዳይ አይደለም፣ የግዴታም ጭምር ነው። አሁን ሀገራዊ ምክክሩን አለማድረግ አንችልም ዛሬ ባለንበት ሁኔታ። ምክንያቱም በብዙ መንገድ አጣብቂኝ ውስጥ ገብተናል። ፖለቲካዊ ቀውስ አለ፣ ማህበራዊ ቀውስ አለ፣ ኢኮኖሚያዊ ቀውስ አለ። እነዚህን ነገሮች በሙሉ መሻገር የምትችለው ይቺ ሀገር በዚህ ሀገራዊ ምክክር ነው። ሀገራዊ ምክክር ሀገሪቱን እንደ ሀገር ለማስቀጠል እጃችን ላይ ያለ ብቸኛ አማራጭ ነው ዛሬ ላይ። ስለዚህ ለኢትዮጵያ ይጠቅማል ብቻ አይደለም፣ ለህልውናችን መሰረት ሊሆን ይችላል፣ ለህልውናችን ግዴታ ሊሆን ይችላል፣ ለህልውናችን የግድ ልናደርገው የሚገባና ልንፈጽመው የሚገባ ተግባር ነው ተብሎ ነው የሚታሰበው። ስለዚህ ይህን ሀገራዊ ምክክር አለማድረግ አንችልም ዛሬ ላይ።
ለምን በሌሎች መንገዶች ብንሞክር ያላሳካናቸው፣ ያልፈታናቸው፣ ያልተሻገርናቸው በጣም ብዙ አጀንዳዎች አሉ እና እነዚህን አጀንዳዎች አምጥተን በዚህ ሀገራዊ ምክክር በመነጋገር የሀገሪቱን ቀጣይነት ለማስቀጠል የምንሄድበት መንገድ ነው ማለት ነው።
መልካም። እንደው ምክክሩ ሲባል በተለይ ደግሞ ምን አይነት ሀሳቦችን ይዞ መምጣት ይጠበቅበታል? ኮሚሽኑም ሊሆን ይችላል ወይም ደግሞ ሀገራዊ ምክክሩ ምን አይነት አጀንዳዎችን ትኩረት ማድረግ አለበት?
ሀገራዊ ምክክር ሁሉንም ችግሮች አይፈታም ማለት ሁሉንም ጥያቄዎች አይፈታም። አንዳንድ ጥያቄዎች ይቀጥላሉ። እንደ ሰው ሁልጊዜ ፍላጎቶች ይኖራሉ፣ ጥያቄዎች ይኖራሉ፣ ክርክሮች ይኖራሉ። እነዚህን በምርጫ፣ በፖሊሲ ማሻሻያ፣ በምን እየፈታናቸው ልንሄድ እንችላለን። ሀገራዊ ምክክር ማተኮር ያለበት ለዘመናት እየተንከባለሉ የመጡ ታሪካዊ ቁርሾ ጋር የተያያዙ የህገ መንግስት ማሻሻያ የሚፈልጉ ጉዳዮች፣ ሀገሪቱን እንደ ሀገር ችግር ውስጥ እንድትገባ ያደረጉ ቁልፍ የሆኑ ጉዳዮች ላይ ነው ማተኮር ያለበት እንጂ ሁሉም የሀገሪቱ ችግር በሀገራዊ ምክክር አይፈታም። የሀገራዊ ምክክሩም ዓላማ እሱን አይደለም። ዋና ዋና የሀገሪቱን ችግሮችና በሀገር ደረጃ ያልተግባባንባቸው ጉዳዮች አሉ፣ ያልተስማማንባቸው ጉዳዮች አሉ፣ መስማማት ያለብን የግድ እንደ ሀገር ለመቀጠል። ስለዚህ ሀገራዊ ምክክሩ ማተኮር ያለበት እንደ ሀገር መግባባት የሚገባን የግድ የሆኑ ጉዳዮች፣ ለምሳሌ የታሪክ ጉዳይ ሊነሳ ይችላል። የህገ መንግስት ጉዳይ ሊነሳ ይችላል። የምን አይነት መንግስት ይኑረን ቀጣይ፣ የፌዴራል ስርዓቱ ምን አይነት ይሁን፣ እንደዚህ አይነት ወሳኝ በሆኑ ጉዳዮች ላይ ነው ሀገራዊ ምክክሩ ማተኮር ያለበት። ሌሎች ጉዳዮች በእለት ማለት በአስፈጻሚው አካል ይሁን በሌሎች ጊዜ በምርጫ በሚነሱ ክርክሮችና ውይይቶች እየተስተካከሉ ምላሽ እያገኙ የሚሄዱ ናቸው። ነገር ግን ወሳኝ በሆኑ ርዕሰ ጉዳዮች ላይ ሀገራዊ ምክክሩ ማተኮር አለበት። እስከ ዛሬ ያልፈታ ናቸው። ለምሳሌ የባንዲራ ጉዳይ ተደጋግሞ ይነሳል። እነዚህ ነገሮች በሀገራዊ ምክክሩ መነሳት ይኖርባቸዋል። ከህገ መንግስት ጋር የተያያዙ ጉዳዮች አሉ፣ ህዝብ እያነሳቸው ያለ ሌሎች የፌዴራል ስርዓቱ ምን ይምሰል የሚሉ ነገሮች አሉ። እነዚህ ጉዳዮች በሀገራዊ ምክክሩ እልባት ቢሰጣቸው ብንነጋገርባቸው ሀገሪቱን ሊያግዝ ሊጠቅም ይችላል ተብሎ ይታሰባል።
በዚህ ወቅት ማድረጋችን ምንድን ነው አስፈላጊነቱ? ወይ ይዘናቸው የመጣናቸው እንደ ችግር የሚጠቀሱ ጉዳዮችን ይፈታልናል ወይስ አሁን ላይ ያሉ ቀውስ ናቸው ብለን የምናስባቸውን ችግሮች እንደ መፍትሄ ልንጠቀምባቸው እንችላለን ወይ? በዚህ ሰዓትስ ማድረጉ ምንድን ነው አስፈላጊነቱ?
ሀገራዊ ምክክሩ ዘገየ ነው እንጂ ለምን በዚህ ወቅት ተደረገ የሚል ጥያቄ የለም። በሁሉም ባለድርሻ አካላት አሁን አንዱ ጥሩ ጎን ሁሉም ባለድርሻ አካላት ሀገራዊ ምክክር ያስፈልጋል አያስፈልግም የሚል ክርክር የለም። ብዙዎች በዚህ ጉዳይ ላይ ያሉ የፖለቲካ ልሂቃን፣ የፖለቲካ ፓርቲዎች፣ በመንግስትም አካላት ያሉት አጠቃላይ ሀገራዊ ምክክሩ እንደሚያስፈልግ በአንድ ድምፅ ይስማማሉ። ከዚህ ጋር ተያይዞ ሌሎች ጥያቄ ቢኖሩም አሁን ሀገራዊ ምክክር ማድረግ ያስፈለገበት ምክንያት ያለ ሀገራዊ ምክክር የማንሻገራቸው ሁኔታ ውስጥ ስለገባን ነው። ኢትዮጵያ በዚህ ወቅት ሀገራዊ ምክክሩን በጥንቃቄ እና በበሳል ቁርጠኝነት በተሞላበት መንገድ አድርጋ ካልተሻገረች ይህን ጊዜ እንደ ሀገር የምንከፍለው ዋጋ በጣም ብዙ ነው የሚሆነው። ይሄ ትውልድ ደግሞ ማለት በታሪክ ተጠያቂ ያደርገናል ሁላችንንም። ስለዚህ ይህ ወቅት አስገዳጅ ነው ሀገራዊ ምክክር ማድረግ፣ አለማድረግ አንችልም። ከፍተኛ የሆነ ፖለቲካዊ ቅርቃር ውስጥ ነው ያለነው። ከፍተኛ የሆነ ግጭት ውስጥ ነው ያለነው። አለመግባባቶች አሉ። በኖርማሉ መንገድ በሌሎች መንገዶች ያልፈታናቸው እየተንከባለሉ የመጡ ችግሮች አሉ። እስከ ዛሬ ያልፈታናቸው በሌሎች አማራጮች ያልፈታናቸው ጥያቄዎች አሉን። እነዚህን ነገሮች ፈትቶ ለመሄድ ሀገራዊ ምክክር ማድረግ ግዴታ ነው። ወቅቱም አሁን ነው። ጊዜው ይጠይቃል። አሁን ያለንበት ሁኔታ ከሀገራዊ ምክክር ውጪ ሌሎች አማራጮችን የጨረስን ይመስለኛል። እንደኔ ብዙ እድሎችን ጨርሰናል። ብዙ እድሎችን አባክነን ነው የመጣ ነው። አሁን እጃችን ላይ ያለው ብቸኛው እድል ሀገራዊ ምክክሩ ነው። ይህን ሀገራዊ ምክክር በጥንቃቄ በሁሉን አሳታፊነት እንደገና በቁርጠኝነት ማድረግና አገሪቱ አሁን ካለችበት የፖለቲካ ቀውስና ማህበራዊ ቀውስ የማሻገር ታሪካዊ ግዴታ ስላለብን ነው አሁን ሀገራዊ ምክክሩን እንደ ሀገር ማድረግ ያለብን ብዬ ነው የማስበው።
የሀገራዊ ምክክሩ ተስፋዎቹ ምንድን ናቸው? እውን የምንፈልጋትን ኢትዮጵያ ወይም ደግሞ ሰላሟ የተጠበቀላት ኢትዮጵያ መፍጠር እንችላለን በሀገራዊ ምክክሩ?
እንግዲህ ሀገራዊ ምክክር ከሚደረግባቸው ምክንያቶች ቢያንስ ሁለት ነገር ማንሳት ይቻላል። የመጀመሪያው ሀገራት ቀውስ ውስጥ ሲገቡ ከዛ ቀውስ ወጥተው ወደ ሰላምና ወደ ተረጋጋ ነገር ለመምጣት ሀገራዊ ምክክር ያደርጋሉ። ሌላው ግን የነገዋን ኢትዮጵያ ምን ትምሰል በሚለው ጉዳይ ላይ ነገን እንደ ሀገር እንደ ትውልድ ምን አይነት ቅርጽ ይኑረው ህገ መንግስቱ፣ ሀገር ምን አይነት ቅርጽ ይኑራት፣ አስተዳደሩ ምን ይምሰል፣ የነገን ተስፋ በማየት የነገን ራዕይ በማየት ሀገራዊ ምክክር ይደረጋል። ስለዚህ ሀገራዊ ምክክር ለማድረግ ቢያንስ ሁለት ምክንያቶች አሉ። አንደኛው ከቀውስና ግጭት ለመውጣት አንድ የመፍትሄ አቅጣጫ ለማስቀመጥ ይጠቅማል። ሁለተኛው ግን የነገን ተስፋ ለመተንበይ፣ የነገን ራዕይ ለመተንበይ፣ ነገ ኢትዮጵያ ምን መምሰል አለባት፣ ቅርጿ፣ አስተዳደሩ፣ ስርዓቱ በሚለው አቅጣጫ ከዚህ በመነሳት ሀገራዊ ምክክር ይደረጋል። ነገር ግን ሀገራዊ ምክክር ምን ተስፋ አለው፣ ምን ተግዳሮት አለው የሚለውን ስናይ እንደው ለምሳሌ ሁለት ነገሮችን ማንሳት ይኖርብናል። ወደ ተስፋውና ወደ ተግዳሮቱ ከመሄዳችን በፊት ከዚህ በፊት ሀገራዊ ምክክር ያደረጉ ሀገራት ምን ገጥሟቸው ነበር? እስኪ ከነሱ እንነሳ። ቢያንስ ሁለት ነገሮች ላንሳ። አንደኛዋ የመን ነች። ሀገራዊ ምክክር አድርጋ የነበረው በየመን የተደረገው ሀገራዊ ምክክር የውጭ ጫናን ያስተናገደ ወይም ደግሞ በውጭ ጫና ፍላጎት መንስኤነት የተጀመረ፣ ነገር ግን መጀመሪያ ላይ ሁሉም የፖለቲካ ኃይላት የተቀበሉት በጣም ጥሩ የሚመስል ሀገራዊ ምክክር ነበር። መጨረሻ ላይ ግን በክልሎች አከላለልና ከክልሎች አከላለል ጋር ተያይዞ ስለሚመደበው ባጀትና ተያያዥ ጉዳዮች ምክንያት በማድረግ ሀገራዊ ምክክሩ ውጤታማ ሳይሆን ቀረ። ስለዚህ የመን እንደ ሀገር በብዙ ሚሊዮን የሚቆጠር ሕዝብ የሚፈናቀልባትና ጦርነትና ግጭት አስተናገደች። ሌላ ደግሞ ሀገር እንደዚሁ እናንሳ፣ ውጤታማ የሆነች ቱኒዚያ። ቱኒዚያ ሀገራዊ ምክክሩ የተጀመረው ወይም ደግሞ የሀገራዊ ምክክሩ ሀሳብ የመጣው ከ civil society ነው። መንግስት ከ civil society የመጣውን የሀገራዊ ምክክር ሀሳብ በቁርጠኝነት አስተናገደ። ያን ሁኔታ ተሻገሩት። እኛ ይህን ሀገራዊ ምክክር ስናስብ በጣም ማስተዋል ያለብን ነገር የመጀመሪያው ቁርጠኝነት ይጠይቃል፣ ከመንግስትም ከሌሎች አካላትም። ሁለተኛው ደግሞ civil society ው በዚህ ሀገራዊ ምክክር የራሱን የማይናቅ ሚና መወጣት አለበት። የገለልተኝነት ሚናውን መወጣት አለበት፣ ማገዝ አለበት። እነዚህ ነገሮች ካደረግን ሀገራዊ ምክክሩ እድሎችን ነው ይዞ የሚመጣው። አሁን ካለንበት ሁኔታ የምንሻገርበትን መንገድ አቅጣጫ ይዞልን ይመጣል ሀገራዊ ምክክሩ። ነገር ግን ሀገራዊ ምክክሩን በአግባብ የማናስተናግደው ከሆነ፣ በጥንቃቄ የማይመራ ከሆነ፣ በፍትሐዊነት የማይሄድ ከሆነ፣ ቁርጠኝነት የሚጎለው ከሆነ ከበረከቱ ይልቅ እርግማንን ይዞ ይመጣል። ስለዚህ ሁለት ነገሮች ነው። አንደኛው ተስፋን ይዞ ይመጣል፣ በትክክል ከተገበር ነው፣ በአግባብ ፍጻሜ ካገኘ። ይሄን ደግሞ ሳናደርግ ከቀረን በተቃራኒው ሀገራዊ ምክክሩ እርግማንን ይዞ ይመጣል። ምክንያቱም ከሀገራዊ ምክክር በኋላ ሰዎች ተስፋ ስለሚቆርጡና ሌሎች አማራጮች የለም ብለው ስለሚያስቡ ወደ እርስ በርስ ግጭትና አላስፈላጊ መገፋፋት በከፍተኛ ደረጃ ሊሄዱ ይችላሉ። ስለዚህ ሀገራዊ ምክክር ስጋትም አለው፣ እንደገና ደግሞ ተስፋንም ይዞ ይመጣል። ስለዚህ እኛ እንደ ሀገርና እንደ ማህበረሰብ ማድረግ ያለብን ስጋቱን በሚቀንስ መንገድ እጅግ በጥንቃቄና በማስተዋል የመንግስትና የሌሎች ፓርቲዎች ቁርጠኝነት በማድረግ ሁሉን አሳታፊ በሆነ መንገድ ከተጠቀምንበት ግን በረከትንና እድሎችን ይዞልን ይመጣል ማለት ነው።
መልካም አንስተውታል። በተለይ ደግሞ የመንግስት እንዲሁም ደግሞ የሲቪክ ማህበራት እንዲሁም ማህበረሰቡ በራሱ ለሀገራዊ ምክክሩ የራሱን አስተዋጽኦ ማድረግ እንደሚገባው ይታወቃል። በቁርጠኝነት ግን ስናየው ሀገርን ማስቀጠል የሁላችንም ኃላፊነት ነውና እንደው እንዳጠቃላይ ሀገርን ለማስቀጠል ቀጣይ ኢትዮጵያን ለትውልድ ለማሻገር ከሁላችንስ ምን ይጠበቃል?
እንግዲህ እያንዳንዱ ባለድርሻ የየራሱን ኃላፊነት የመወጣት ግዴታ አለበት። በፖለቲካው አካባቢ ያሉ የተፎካካሪ ፓርቲዎች ሂደቱ አስቸጋሪ እንኳ መስሎ ቢታያቸው ለሀገር ጥቅምና ለትውልድ መሻገር ሲሉ በሂደት ውስጥ በጠንካራ ተፎካካሪነት፣ በጠንካራ ተደራዳሪነት፣ ሰጥቶ በመቀበል መርህ በሂደቱ ውስጥ እንዲቆዩ ያስፈልጋል። መንግስት እንደ መንግስት ይሄ ሂደት በሰላም እንዲጠናቀቅና አገር አሁን ካለችበት ውስብስብ ፖለቲካዊ ችግር እና ሌሎች ግጭትና መፈናቀል ወጥታ ነገ ተስፋ ወዳለው ሁኔታ እንድንሻገር ቁርጠኛ መሆን ይጠበቅበታል ከሱ። ማህበረሰቡ ደግሞ ሙሉ ተሳትፎ ማድረግ አለበት። ባለቤት ነው። ሀገራዊ ምክክር ከሌሎች የሚለየው ነገር ምንድነው? ማህበረሰቡ ሁሉ ባለቤት ነው። የተወሰኑ ባለድርሻዎች ጉዳይ ብቻ አይደለም። እንደ ህዝብ፣ እንደ ማህበረሰብ፣ እንደ ሀገር ሁላችንም ድርሻ ስላለን ህዝቡ የራሱን በመደገፍ ያጠፋ አካል ካለ ፊት ለፊት በመገሰጽ፣ በማገዝ፣ ምክረ ሀሳብ በማምጣት በዚህ ላይ መሳተፍ አለበት። ምሁራንና የሃይማኖት ተቋማት፣ ሌሎች ባለድርሻ አካላት ደግሞ ይሄን ነገር በማገዝ ሂደቱ ጤናማ ሆኖ እንዲቀጥል፣ ችግሮች ከተፈጠሩም ደግሞ ጣልቃ በመግባትና በማወያየት አባታዊ ምክር እንዲሁም ደግሞ ሃይማኖታዊ ድጋፍ ማለት እንደ ሃይማኖት መሪ ወይም ደግሞ እንደ ጎሳ መሪ ወይም እንደ ሀገር ሽማግሌ ሂደቱ ጤናማ ሆኖ እንዲሄድ የሚነሱ ነገሮች ካሉ በቀላሉ በመፍታትና ለነዛ ነገሮች ፈጣን የሆነ እልባት በመስጠት ሂደቱ ጤናማ እንዲሆን እነዚህ ይጠበቅባቸዋል። አጠቃላይ ግን ይሄ ጉዳይ እልባት አግኝቶ እንደ ሀገር እንድንሻገር ዜጎች ከሀገር የገባችበትን ችግር እርስ በርስ ተነጋግረን እንድንፈታ እንጂ አሁን ያለንበት ሁኔታ ለውጭ ጣልቃ ገብነት በር እንዳይከፍት ደግሞ ጥንቃቄ ማድረግ መቻል አለብን። በአንዳንድ ሀገሮች ሀገራዊ ምክክሮች ውጤታማ የማይሆኑት ከልክ ያለፈ የውጭ ጣልቃ ገብነት ሲኖር ነው። ስለዚህ ችግር ውስጥ መሆናችንንና የተለያዩ ጥያቄዎችን አይተው ገንቢ ባልሆነ መንገድ ጣልቃ የሚገቡ ኃይላት ሊኖሩ ስለሚችሉ እንደ ሕዝብና እንደ ሀገር ሀገርን ጥቅም አሳልፈው በማይሰጥ መንገድ ይህን ነገር መከላከል፣ እንደ ሕዝብ አንድ ላይ መቆም፣ መተጋገዝ ያስፈልጋል ማለት ነው።
ሀገራችን ችግር ሲያጋጥማት ወይም ደግሞ የተለያዩ ግጭቶች ሲከሰቱ የተለያዩ መፍትሄዎች አሉ። ለምሳሌ ባህላዊ ሽምግልና ማየት እንችላለን። እንዲሁም ደግሞ የተለያዩ ሁነቶች አሉ። ባህላዊ እሴቶቻችንን ወደ ሀገራዊ ምክክር እንዴት እናምጣው?
አሁን ሁለቱም ነገር መቀላቀል የለበትም። ብዙ ጊዜ ሰዎች ይቀላቅሉታል። ሀገራዊ ምክክርን ከሽምግልና ጋር ያገናኙታል። ሀገራዊ ምክክርና ሽምግልና፣ በሀገራዊ ምክክር ውስጥ ሽምግልና ሊኖር ይችላል። በዛ ውስጥ ሽምግልና ሊኖር ይችላል። ግን ሀገራዊ ምክክር ማለት ሽምግልና አይደለም። ሀገራዊ ምክክር በራሱ ድርድርም አይደለም። ግን በሀገራዊ ምክክር ውስጥ ድርድር ሊኖር ይችላል። ሀገራዊ ምክክር ወሳኝ ልንሻገረው የሚገባ ሀገራዊ ጉዳይን እልባት የሚሰጥ ስለሆነ፣ ነገር ግን ይህ ሁኔታ ውጤታማ እንዲሆን ሂደቱ ላይ ችግር እንኳን ቢገጥም አሁን የሽምግልና ሚና እዚህ ላይ ይመጣል ማለት ነው። የሀገር ሽማግሌዎች፣ የሃይማኖት መሪዎች፣ ተጽዕኖ ፈጣሪ ግለሰቦች በዚህ ሀገራዊ ድርድር ላይ ተግዳሮት ቢገጥም ተግዳሮቱን ተደራዳሪዎቹና ሀገሪቱ እንድትሻገረው የመሸምገልና የማስታረቅ የማግባባት ስራ በዚህ ውስጥ መስራት መቻል አለባቸው። ስለዚህ ሀገራዊ ሽምግልና ባህላችን ለሀገራዊ ምክክሩ ትልቅ ድጋፍ የሚያደርግ ነገር ቢሆንም ነገር ግን ሀገራዊ ሽምግልናው ሀገራዊ ምክክሩን የሚተካ አይደለም ወይ ሁለቱ አንድ ላይ የተጣበቁ ነገሮች አይደሉም እና በሀገራዊ ምክክር ውስጥ ሽምግልና ልንጠቀም እንችላለን፣ ባህሉን ልንጠቀም እንችላለን፣ እስከ ዛሬ ያቆየናቸውን እሴቶች ልንጠቀም እንችላለን። ይህን የምናደርገው ግን ሂደቱ ላይ ችግር ሲገጥመን ሂደቱን ለመፍታት ሂደቱ ቀጣይነት እንዲኖረው ለማድረግ እንጂ ሀገራዊ ምክክር ራሱን የቻለ ተግባርና በሀገራዊ ምክክር የሚነሱ አጀንዳዎችም ተፈጻሚነትን የሚጠይቁ ናቸው።
የሚተገበሩ ጉዳዮች ናቸው የሚነሱት እንጂ ዝም ብለን ተነጋግረን እንደው እንደ ኮንፈራንስ እውቀት ለማግኘት ብቻ አይደለም፣ ወይም እንደ ሽምግልና ስርዓቱን ብቻ ለማለፍ አይደለም። ሀገራዊ ምክክር ላይ የሚነሱ ርዕሰ ጉዳዮች ተግባራዊ ጥያቄዎች ናቸው፣ የሚተገበሩ ናቸው። ነገ በህገ መንግስት ማሻሻያ ሊሆን ይችላል፣ በዚህ በፖሊሲ ማሻሻያ ሊሆን ይችላል፣ በሌሎች ጉዳዮች ወደ መሬት ወርደው የሚተገበሩ ስራዎች የሚሰሩበት ተግባር ነው ሀገራዊ ምክክር።
ከተሳካ ሀገራዊ ምክክር ካረጉ ሀገራት ጎን እንድንሆን ምን አይነት ቁልፍ ሀሳቦች አሉ? ምን አይነት ተግባሮች ሊደረጉ ይገባል ይላሉ?
እንግዲህ አሁን የምናነሳው ርዕሰ ጉዳይ አንድ ስለሆነ እሱኑ ነው ደግመን በተለያየ መንገድ የምናየው። ስኬታማ እንድንሆን የመጀመሪያው ቅድም እንዳነሳሁት ሂደቱ ታማኝነትን ያካተተ መሆን አለበት። ሂደቱ ሁሉም የሀገራዊ ምክክሩ ተሳታፊዎች ወይም ባለድርሻ አካላት የሚያምኑት መሆን መቻል አለበት። ሌላው ሀገራዊ ምክክሩ ውጤታማ እንዲሆን አሳታፊነቱ ሊሰመርበት ይገባል። በሀገራዊ ምክክሩ ሊሳተፉ የሚገባቸው አካላት ሁሉ እንዲሳተፉ ጥረት መደረግ መቻል አለበት። ሀገራዊ ምክክሩ ውጤታማና ስኬታማ እንዲሆን ፖለቲካዊ ቁርጠኝነት ይፈልጋል። አንዳንድ በሀገራዊ ምክክሩ የሚነሱ ርዕሰ ጉዳዮች ወይም ደግሞ አጀንዳዎች አሁን ያለውን ነገር የይዘት ለውጥ ሁሉ ሊጠይቁ ይችላሉ። አናቅም፣ ነገ ምን አይነት የምክክሩ ውጤት ምን ይዞ እንደሚመጣ አናቅም። ስለዚህ መንግስት ለዚህ መዘጋጀት አለበት፣ ቁርጠኛ መሆን መቻል አለበት ማለት ነው። ሌላው ሁሉም ዜጋና የሀገራዊ ምክክሩ ተሳታፊ አካላት ሀገራዊ ምክክሩ ስኬታማ እንዲሆን የበኩላቸውን ለመወጣት ለመቀበል ብቻ ሳይሆን ለመስጠትም ፈቃደኞች መሆን መቻል አለባቸው ማለት ነው። ሀገራዊ ምክክር ውጤታማ እንዲሆን የተገራ ፖለቲካ ያስፈልጋል። ሀገራዊ ምክክር ውጤታማ እንዲሆን ሰጥቶ መቀበልን ማዕከል ያደረገ በጣም የሀገራችን እሴት ያከበረ መተባበርንና መቀባበልን ማዕከል ያደረገ ግንኙነትን ለመገንባት ሁላችንም ልንቆርጥ ያስፈልጋል ማለት ነው።
እንደው የተገራ ፖለቲካ ያስፈልጋል ሲሉ ምን ለማለት ተፈልጎ ነው?
የተገራ ፖለቲካ በእኛ ሀገር ከቅርብ ጊዜ ወዲህ እያቆጠቆጠ ነው። እንደው አንዱ መገለጫው የተገራ ፖለቲካ የሌላውን ቡድን ፍላጎትና ጥቅም ለማክበር ፈቃደኛ አይደለም። ከሚገባው በላይ ራስ ተኮር የሆነ ነው። ያልተገራ ፖለቲካ በፖለቲካ የሚሆን በኢኮኖሚው ራሴን ብቻ ለመጥቀም ወይም ደግሞ የራሱን ቡድን ብቻ ለመጥቀም የሚያስብ እኔነት የተጠናወተው ፖለቲካ ማለት ነው ያልተገራ ፖለቲካ። ስለዚህ ይሄ ለሀገር አይጠቅምም። መተባበርን፣ መደማመጥን፣ መቀባበልና መደጋገፍን ይጠይቃል አሁን ሀገሪቱ ያለችበት ሁኔታ። ያልተገራ ፖለቲካ ግን ኢኮኖሚያዊም ሆነ ፖለቲካዊ ጥቅሞችን ለኔ ብቻ የሚል ሌሎችን የሚያገል የሀገርን ቀጣይ ጥቅም ከማስከበር ይልቅ የቡድንና የግለሰብ ጥቅምን ለማስከበር ፖለቲካዊ ሙስናን የሚሰራ ነው ያልተገራ የፖለቲካ ሂደት ብለን የምንጠራው።
እንደው እንደተባለው ወይ እንደ ሌሎች ሀገሮች ይህ ሀገራዊ ምክክር ባይሳካ ምን አይነት መጥፎ እጣ ፋንታዎች በሀገሪቱ ላይ ይደርሳሉ?
እንግዲህ ይሄን አያርግብን ተብሎ ነው የሚጀመረው እንዲህ አይነቱ ነገር። ምክንያቱም አሁን ያለንበትን ሁኔታ ብዙ ሰው የተረዳው አይመስለኝም። ነገር ግን በሀገሪቱ ውስጥ በጣም ስር የሰደዱ ጥላቻ፣ መበቃቀልና ቂም ከሚገባው በላይ ያደገበት ሁኔታ ነው። አሁን ምናልባት ዛሬ ያለንበት ሁኔታ ከዛሬ 4 ዓመት ካለንበት ሁኔታ ሊብስ ይችላል በሌላ መልኩ። ስለዚህ ይሄ ሀገራዊ ምክክር በአግባቡ ካላደረግነው ሀገራዊ ምክክር አድርገው ስኬት ያጡ ሀገራት የሄዱበትን እጣ ለመሄድ ልንገደድ እንችላለን ማለት ነው። የመን ከሀገራዊ ምክክሩ በኋላ በሚሊዮኖች የሚፈናቀሉባት፣ በመቶ ሺዎች ህፃናት የሚሞቱባት፣ የብዙ ሀገራት ጣልቃ ገብነት የሚፈጸምባት የሞት ምድር ነው የሆነችው። የሀገራዊ ምክክር ተሳክቶ ቢሆን ኑሮ የመኖች በዚህ ደረጃ ስቃይ ውስጥ አይገቡም ነበር።
ስለዚህ ሀገራዊ ምክክሩ ቀላል እንደሆነ ከዚህ በፊት እንደምናደርጋቸው ኮንፈራንሶች፣ ከዚህ በፊት እንደምናደርጋቸው በጣም አሰልቺ እንደሆኑ ውይይቶች አድርገን ልንቆጥረው አይገባም። ሀገራዊ ምክክሩ የሞትና የሽረት ጉዳይ ነው። ማሳካትና ማሳካት ነው ለሀገሪቱ ሊጠቅም የሚችለው። ሀገራዊ ምክክሩ አለመሳካቱ ሀገሪቱን በቃላት መግለጽ የማይቻል ዋጋ ሊያስከፍላት ይችላል ብዬ ነው የምገምተው እኔ።
ይህ እንግዲህ ሀገራዊ ምክክር አድርገው ውጤታማ ያልሆኑ ሀገራትን እንደ ዋቢነት የመንን አነሳን። እንደው የተሳካ ሀገራዊ ምክክር አድርገው ቀጣይ ጥሩ ሕይወት ጥሩ ሀገር ለማስረከብ ለቀጣይ ትውልድ የዳዱ ሀገራትን አንስተን እንዴት እንጠቀምባቸው?
እንግዲህ ስኬታማ የሆኑት ቅድም አንስቼልሻለሁ፣ አንደኛዋ ቱኒዚያ ነች። ቱኒዚያ አሁን ፖለቲካዊ ሁኔታዋ በጣም የተሻለ ነው። የራሱ እንግዲህ እንትን ቢኖርም ሀገራዊ ምክክሩን አድርጋ ከነበረችበት የእርስ በርስ ጦርነት ወጥታ አሁን በተረጋጋ ሁኔታ ያለችውን ሩዋንዳን ማንሳት እንችላለን። በኬንያም ተደርጓል ሀገራዊ ምክክሩ ከምርጫ ጋር ተያይዞ የመጣውን ቀውስ ለመፍታት ተጠቅመውበታል። ደቡብ አፍሪካ ከዚህ ከአፓርታይድ መውደቅ ጋር ተያይዞ የእርቅና የእውነት አፈላላጊ ኮሚሽን አቋቁመው ይህን ነገር እንደ ሀገር ተሻግረውታል። ስለዚህ እኛ ከነዚህ በመጠኑም ቢሆን እንግዲህ እነዚህ ሀገራት የየራሳቸው ደካማ ጎን ይኖረዋል። ሂደቱ ግን ደህና የሚባል ነው። ቢያንስ ቢያንስ የሀገራቸው ሕልውና አደጋ ላይ አልወደቅም። ቢያንስ ቢያንስ የትኛውም ነገር ከሀገር ሕልውና በታች ከሆነ ችግር የለውም። እየተመካከሩም ዋጋ እየከፈሉ መቀጠል ይቻላል። ነገር ግን አሁን ሀገራዊ ምክክሩን በአግባቡ አለማድረግና ይሄን ተፈጻሚ አለማድረግ የሀገሪቱን ሕልውና ሊገዳደር ይችላል። ስለዚህ ይህ ነገር እንዳይሆን ሀገራዊ ምክክሩን በአግባብ በመምራት ውጤታማ ከሆኑት ሀገር በመማር እኛም ዛሬ ትውልድ የሰጠንን ዘመን የሰጠንን ኃላፊነት ልንወጣ ይገባል። እንደ ማህበረሰብ፣ እንደ ሀገር፣ እንደ መንግስት፣ እንደ ትውልድ ይሄ መቀጠል አለበት። ሀገር መቀጠል አለባት። ህልውና አደጋ ላይ መግባት የለበትም። ስለዚህ ያልተገራ ፖለቲካ ኃይል ሊባል ይገባል። ልንደማመጥ ይገባል። ልንከባበር ይገባል። ከምንም በላይ ሀገር ትቀጥል፣ ነገ የተሻለ ነገር አለ ብለን ልናስብ ይገባል። ከቡድንና ከራስ ጥቅም ይልቅ የሀገር ጥቅምን ልናስቀድም ይገባል። ስለዚህ እነዚህ ነገሮች ካደረግንና ሂደቱ በጥንቃቄ በታማኝነትና በገለልተኝነት ከተመራ ሀገራዊ ምክክሩ ስኬታማ ይሆናል። ኢትዮጵያውያን ብዙ ችግርን ያለፉ ጨዋ ህዝቦች ናቸው። ጨዋ የሆነ እሴት፣ ጨዋ የሆነ ባህል አለ። እኔ ህዝቡ እስካሁንም ያለውን ችግር ተሸክሟል ብዬ ነው የማስበው። አሁን ከማንም በላይ ከፍተኛ ኃላፊነት የሚጠበቅባቸው የፖለቲካ አመራሩ ነው። የፖለቲካ አመራሩ የህዝቡን ትዕግስትና ጨዋነት ማዕከል ያደረገ ፖለቲካዊ ውሳኔዎችን ማድረግ ይጠበቅበታል። ይሄ ታጋሽ የሆነው ህዝብ ሊደመጥ፣ ሊከበር፣ ሀሳቡ ሊስተናገድ ይገባል። ስለዚህ ሀገርን ህልውና ለማስቀደም ስትይ የምትተዩ ዋጋ የምትከፊበት ነገር እንኳን ካለ ለሱ መዘጋጀት መቻል አለባቸው። በሂደት ውስጥ የሚያልፉ ግለሰቦችና ተቋማት ማለት ነው።
መልካም ውጤት እንደው ውጤት የሚስተናገድበት ሀገራዊ ምክክር ለማድረግ ኃላፊነት የተሰጠው የሀገራዊ ምክክር ኮሚሽን ውስጥ ምን አይነት ስራዎች ሊሰራ ይገባል ይላሉ?
እንግዲህ ገና በቅርብ ነው የተቋቋመው። በአዋጅ ተቋቁሞ ሰዎች ቦታ ቦታቸውን ይዘዋል። አሁን የዝግጅት ጊዜ ላይ ነው ያለው። ስለዚህ በመጀመሪያ የተሰጠውን ህዝባዊ ኃላፊነት፣ ሀገራዊ ኃላፊነት ለመወጣት በቁርጠኝነት ሊሰሩ ይገባል። I think ራሳቸውን እያዘጋጁ እንደሆነ ለዚህ በተለያዩ ህዝባዊ ኮንፈረንሶችና የትውውቅ መድረኮች ላይ እየገለጹ እንደሆነ ሰምቻለሁኝ። ስለዚህ በእጃቸው ላይ የወደቀው ኃላፊነት ዝም ብሎ ኃላፊነት አይደለም። ኢትዮጵያ እንደ ሀገር እንድትቀጥልና እንዳትቀጥል የሚያስችል ኃላፊነት ነው እጃቸው ላይ የወደቀው። ይህን ኃላፊነት ለመወጣት ቁርጠኛ መሆን መቻል አለባቸው። ገለልተኛ ሚናቸውን ለድርድር ማቅረብ የለባቸውም። ሁሉን አሳታፊ ለማድረግ ጥረት ማድረግ መቻል አለባቸው። በእርግጥ የነሱ ብቻ ሳይሆን የሌላ አብሮ መሄድ ያለበት ሁኔታ ይኖራል። ግን በእነሱ በኩል ነገሮችን የማመቻቸት፣ ይሄ ምንድን ነገሮችን ሜዳውን እኩል የማድረግ፣ ሁሉም ተጫዋች በሜዳው ላይ በስርዓት እንዲጫወት ጨዋታ ሜዳውን የመምራት፣ ተሳታፊዎቹን እኩል የማስተናገድ፣ ወደ ግራና ወደ ቀኝ ሳይሉ መካከለኛ ቦታ በመያዝ በታማኝነት፣ በትጋት እንዲሁም ደግሞ ውጤታማ እንዲያደርግ በሚያስችል መንገድ ራሳቸውን ሊያዘጋጁ ይገባል። አስፈላጊ ሲሆን ደግሞ ሌሎች ልሂቃኖች፣ የሃይማኖት መሪዎች፣ የሀገር ሽማግሌዎች፣ ተጽዕኖ ፈጣሪ ግለሰቦችም እንዲያግዟቸውና እንዲረዷቸው የሌሎችንም እርዳታ መጠየቅ ይኖርባቸዋል። እነሱም እርዳታ ሳይጠይቁ አስተዋጽኦ ማድረግ ያለበት ሰው ወይም ተቋም፣ ግለሰብ ይህን ተቋም መርዳት አለበት። ይሄ ተቋም ሀገራዊ ተቋም ነው። ይሄ ተቋም ለሀገራችን መፍትሄን የሚያመጣ ብለን ተስፋ የጣልንበት፣ ነገ ሀገሪቱ አሁን ካለችበት ፖለቲካዊ ቅርቃርና ግጭትና ቀውስ፣ ሞትና በጣም ጨለማ ከሆነው ነገር ሊያሻግር ይችላል ብለን ከፈጣሪ ቀጥሎ ተስፋ የምናደርገው ይህን ሀገራዊ ምክክር ነውና ኢትዮጵያውያን ተስፋ ያደረጉበት ስብስብ ስለሆነ ይህን በታማኝነት እንዲወጡ ነው ይህን መልእክት ማስተላልፈው።
ቀረ የሚሉት ሀሳብ ካለ እባክዎ።
እንግዲህ ሀገራዊ ምክክሩ እንደ ሀገር እጅግ ጠቃሚ ስለሆነ ሁላችንም የተቻለንን አስተዋጽኦ ለማድረግ ሀገሪቱንም ለማሻገር እንድንተባበር ይህን አጭር መልእክት አስተላልፋለሁ። በመጨረሻ ላይ
መልካም፣ ፈቃደኛ ሆነው እዚህ ድረስ መጥተው ሀሳቡን ስላካፈሉን በጣም አመሰግናለሁ።
እኔም እድሉ ስለተሰጠኝና ያለኝን ነገር ለማካፈል ስለቻልኩ አመሰግናለሁ። እግዜር ይስጥልኝ።
ክቡራን ተመልካቾቻችን ዋልታ ወቅታዊ ይህንን ይመስል ነበር። ቆይታችሁን ከኛ ጋር ስላደረጋችሁ ከልብ እናመሰግናለን። ሰላም ሁኑ።